ሰላም ጤና ይስጥልኝ ክቡራትና ክቡራን፣ እንኳን ደህና መጣችሁ። ዛሬ ይዤላችሁ የመጣሁት እባብ በዋንጫ ላይ ተጠምጥሞ በየፋርማሲው እናያለን። ይህ ምንድን ነው የሚል ጥያቄ በአይምሯችን ይመጣ ይሆናል። ለዚህ መልስ እናመጣለን። ምንድን ነው እባብ ተጠምጥሞ በዋንጫ ላይ ወደ ታች ተንጠልጥሎ ምንድን ምልክት ለማድረግ ታስቦ ነው ይሄ ፋርማሲ ላይ ተንጠለጠለው የሚል በጣም ጥያቄ በውስጤ ስለተመላለሰ ይህን መልስ አብረን እናየዋለን። አብራችሁኝ እንድትሆኑ በፍቅር በአክብሮት እጋብዛችኋለሁ። አዳዲስ የሆናችሁ የኤርሚ ዘ ኢትዮጵያ YouTube channel ን subscribe አድርጉ፣ የደውሉ ምልክት ተጫኑ፣ ቤተሰብ ሁኑ። የተለያዩ ጠቃሚ መረጃዎችን ታገኛላችሁ። አስተያየታችሁን በ comment section ማስቀመጣችሁን አትዘንጉ። ቀጥታ እባብ ለምን በዋንጫ ተጠምጥሞ የፋርማሲ ምልክት ሆነ ወይም የመድኃኒት ቤት ምልክት ሆነ? በደንብ እንመለከተዋለን። አብረን ነው። እንኳን ሰላም ተመለሳችሁ። እንግዲህ ከታሪኩ ከምንጩ እንመለከታለን። ምንጩ ግሪክ ነው። ወደ ግሪክ የድሮ ታሪክ ስንመለስ ይህ a bull of ሀጊያ የሚባለው፣ ሀጊያ ማለት ይቺ ሴት ናት። ሴት አምላክ፣ የጤና አምላክ ይሏታል። ይቺ ሴት ምልክቷ ዋንጫ ነው። ይቺ ሴት አባቷ ስክሊፕስ ይባላል። ይህ ስክሊፕስ ደግሞ አባቷ ማለት ነው። የምልክቱ በእንጨት ላይ የተጠመጠመ እባብ ነው። ስለዚህ የመድኃኒት አምላክ ይሉታል። ይሄ ስክሊፕስን። ስክሊፕስ የአፖሎ ልጅ ነው ወይ ደግሞ the son of God፣ የፀሐይ አምላክ ብሎ ብዙ ሰዎች በጎግል ላይ ብትጠይቁ ይሄን የምታገኙት ነገር ነው። ይሄ እንግዲህ የድሮ አፈ ታሪክ እና ታሪክ ናቸው ተገናኝተው ይህን ነገር እየሰጡ ያሉ። የሁሉም ምንጭ ሂፖክራተስን ታውቁታላችሁ። ሂፖክራተስ የመድኃኒት ወይ ደግሞ የመድኃኒት የ father of medicine የሚሉት ማለት ነው። ወደ ታሪኩ ስንመለስ ስክሊፕስ ጋር እንሄዳለን። ስክሊፕስ የቅድም እንደነገርኳችሁ የመድኃኒት አምላክ ይሉታል። ይሄ የመድኃኒት አምላክ የሚባለው በድሮ ጥበቡ የቀዶ ጥገናና የመድኃኒት የመፈወስ፣ በመድኃኒት አክሞ የመፈወስ ጥበብ አለው። ይህ ብቻ ሳይሆን በሞተ ሰውን ራሱ የማስነሳት ችሎታ አለው ይሉታል። ስለዚህ በዚህ ምክንያት ዙስ የተባለ በጣም ከመስጋቱ የተነሳ ይሄ ነገር ሰዎች የማይሞቱ ከሆነ የሰው ዘር በጠቅላላ እንዳይሞት ያደርጋል በሚል ስጋት በመብረቅ ይገሉታል ማለት ነው። ይሞታል። ይሄ ስክሊፕስ temples ይሰራለታል። እዛ temples ውስጥ ወይ ደግሞ አምልኮ ቦታ፣ እዛ አምልኮ ቦታ ሰዎች ሲሄዱ እባብ ያገኛሉ። ይሄ እባብ ሲያነሱት ይወድቅባቸዋል። ማለትም የእባቡ shell ን ያገኙት ወይም የተገፈፈው እባብ እንግዲህ ይገፋል ይባላል አይደል? ያ የተገፈፈው serpent ወይ ደግሞ እባብ፣ ይህ እባብ የተገፈፈ ስለሆነ እነሱ ከዚህ በፊት በአፈ ታሪኩ እንደምነግራችሁ ስክሊፕስ ምን ማድረግ ይችላል ብለው ያስባሉ? የሞተን ማስነሳት የሚችል አቅም አለው ብለው ስለሚያስቡ እባቡን ሕይወት ዘራበት ብለው አሰቡ ማለት ነው። በዛ ምክንያት እባቡን አንስተው እዛ temples ውስጥ ወይ ደግሞ አምልኮ ቦታ ውስጥ ይሰቅሉታል። ያንን እባብ የዳግም የመፈጠር ምልክት አርገው ያስቀምጡታል ማለት ነው። በስክሊፕስ temples ውስጥ ማለት ነው። እንግዲህ ስክሊፕስ የሀጊያ የስክሊፕስ ልጅ ናት ብያቸዋለሁ። እሷ ደግሞ ምልክቷ ያ ዋንጫው ነው። ይሄ ዋንጫው በውስጡ የተቀመመ መድኃኒት አለው። ይሄ ደግሞ እባቡ ሲጠጣው wisdom ን ነው የሚጠጣው ወይም ጥበብን ነው የሚጠጣው ብለው ያስባሉ። ይሄ ጥበብ እባብ እንግዲህ በእነሱ ምልክቱ እባብ የዳግም የመፈጠር ምልክት ነው። ዳግም ሕይወት የመዝራት ምልክት ነው። በድሮ በግሪክ እይታ ወይ ደግሞ አፈታሪኩ ወይ ደግሞ በታሪካቸው ውስጥ ማለት ነው። በታሪክ ውስጥም ያለ ነገር ነው። አፈታሪክ ብቻ አይደለም። እና ይሄ serpent ኡ እንደ regenerate ወይ ደግሞ የዳግም መፈጠር ምልክት ሲሆን ዋንጫው ወይ ደግሞ የሀጊያ ዋንጫ ውስጡ መድኃኒት ኖሮት serpent ደግሞ የፈውስ ወይም ደግሞ ምንድነው ዳግም የመፈጠር ህይወት የመዝራት አቅም አለው ብለው ስለሚያስቡ በዚህ ቅንጅት አማካኝነት ወይም በዚህ ታሪክ አማካኝነት እባብ፣ የሀጊያ ዋንጫ አንድ ላይ ሆኖ በውስጡ የተቀመመ መድኃኒት wisdom ጥበብ ያለው እባቡ የዳግም የመፈጠር ምልክት አድርገው አዘጋጅተው ሰጥተው ለኛ አሁን ላለው generation ወይ ደግሞ አሁን የምናውቀውን መረጃ መነሻው ከዛ ነው። እንግዲህ በ1796 ዓመተ ምህረት ነው ዓለማችን በ formal መልኩ ተቀብላ አሜሪካም፣ ካናዳም፣ አውስትራሊያም ኢትዮጵያ ውስጥም ምልክቱ እንደዛው ነው። እባብ በዋንጫ ሆኖ ማለት ነው። በዚህ መነሻነት ነው ይሄ የተከሰተው the ball of Hygieia የሚባለው መነሻው ወይ ደግሞ የእባብ እላዩ ላይ ስለተጠመጠመበት ምክንያት ያ ነው። ግን አሁን በአሁኑ ዓለማችን እባብን እንደ መርዝ ነው የምንመለከተው። ስለዚህ በመርዝ ነው ሁላችንም የምናውቀው። ነገር ግን በድሮ ታሪኩ እባብ የብዙ ነገር ምልክት ነው። እባብ በነገራችን ላይ ወይ serpent ብለን ብንወስደው እባብ የብዙ ነገሮች በድሮ ግሪኮች የፍቅር ምልክት ነው። የጤንነት ምልክት ነው። የሞት ምልክት ነው። እባብ ያለመሞትም ምልክት ነው። የህመም ምልክት ነው። የጤና ምልክት ነው። የብዙ ነገሮች ምልክት ናቸው። ታሪክም ብዙ ነገር ስታነቡ እባብን ያመልኩ ልክ እንደ ዘንዶን እንደሚያመልኩ አይነት ያመልኩት ነበረ እና የተለየ ነገር በእባብ ላይ ያረጉ ነበር የድሮ ሰዎች ማለት ነው። በዛ ምክንያት ተነስተው ነው እንደዚህ አይነት ቅርጽ የያዘ እንዲሆን ያረገው ነው። ይሄ መረጃው እንግዲህ ዋናው መረጃው መኖራቸውን ዋናው ይሄ ምንድነው የ ball of Hygieia የሚባለው ምንድነው? Ball ኡ ball ነው፣ ዋንጫው ነው። ሀጊያ ግን የስክሊፕስ ልጅ ናት። ስክሊፕስ የአፖሎ ልጅ ነው። እንደዛ በዚህ ዙሪያ ያለ ታሪክ ነው። በሂፖክራተስ በዚህ ከነዚህ ጋር ግንኙነት አለው። ታሪኩን በጣም ማስፋት ይሆናል እንጂ ግንኙነት አለ። ሂፖክራተስ ደግሞ የ father of medicine ይሉታል አይደለ western ኦች እንዳለ። ስለዚህ ግንኙነት አለው። ታሪኩ በጣም እኔ ገረመኝ። እኔ በማየው ሰዓት ከዚህ ጋር የተያያዘ ነው። አንዳንዱ አፈ ታሪክ ነው። አንዳንዱ ደግሞ እውነታዎችን ጭብጥ ያላቸው ነገሮች ናቸው። የድሮ ታሪክ እንግዲህ ከባድ ነው። በጣም ከበድ የሚሉ ብዙ ነገሮች አሉት። እጅግ በጣም ይጠቅማችኋል። አይምሯችሁ ውስጥ እንደኔ ጥያቄ ፈጥሮባችሁ ከሆነ ለምንድን ነው እባብ በፋርማሲ ላይ የተንጠለጠለው? ምክንያቱ ምንድን ነው? እንደ ሁላችንም እኔ የማስበው እባብ መርዝ እንደሆነ ነው። ስለዚህ በእነሱ እይታ ያረጉት እንደዚህ ነው። ታሪኩ እንደዚህ ስለሆነ ተረድታችሁታል ብዬ አስባለሁ። ግን አስተያየት ሀሳብ ካላችሁ የተለየ መረጃ ካላችሁ ከታች ብታስቀምጡ እጅግ በጣም ደስ ይለኛል። ሁላችንም እንማርበታለን። የዛሬ እይታ አይቼ በአይምሮዬ ውስጥ ጥያቄ ሆኖብኝ መልስ ለራሴ አግኝቼ ምን አለበት እናንተ ጋር ቢደርስ በሚል አድርሼላችኋለሁ። አብራችሁኝ ስለሆናችሁ የከበረ ምስጋና አለኝ። ለጓደኞቻችሁ አድርሱት። እንደሁሌውም በሌላ ጠቃሚ መረጃ እስካገኛችሁ ምስጋና ለእናንተ ይሁን። ሰላም ለእናንተ ይሁን። ሰላም ሁኑ።